ወይስ ጉዳቱ? እኔ mostly መናገር የምፈልገው በስደተኛ ጉዳይ ብቻ ነው እና እሱም በተለያየ ሀገር አቆራርጠው በሜክሲኮ ቴክሳስ border የሚገቡ almost ልክ ስልጣን ከያዘ በኋላ border ኡ ስለሚዘጋ በተለይ አሁን የምትነሱ ወይ ደግሞ በዛ በኩል እንገባለን ብሎ የሚያስቡ ካሉ በጣም ትልቅ ለውጥ ስላለ please ያልተነሳ እንዳይነሳ፣ የተነሳም ካለ ደግሞ ቶሎ ቢገባ አስተያየት ልሰጥ ፈልጌ ነው። በጣም እንጎዳለን በዚህ ጉዳይ። አመሰግናለሁ።
ዳዊት ነኝ። ያው ሁሌም ይከታተላችሁ ነበር። ትላንት ግን ትላንት ነው፣ ዛሬ በስራ ምክንያት አልተመቸኝም። ቆንጆ ጥያቄ፣ ጥሩ ርዕስ አምጥታችሁ እንግዲህ አሁን በተለያየ ምክንያት በደንብ አልተዘረዘረም እና ጥሩ ጥያቄው የፕሬዝደንቱ መመረጥ እዚህ ላሉት ኢትዮጵያውያን፣ ኢትዮጵያ ላሉ ኢትዮጵያውያን ወይም ለኢትዮጵያ እንደገና ደግሞ ለሌሎችም እንዴት ነው እና በአጭሩ ሌላ ኢትዮጵያ ላለው ኢትዮጵያና ለኢትዮጵያ ሀገር ያው ግብፅን ስለሚደግፍ፣ እስራኤልን በደንብ ስለሚደግፍ፣ በእስራኤል በኩል መረጃ ስለሚያገኝ እስራኤላውያን ደግሞ ለኢትዮጵያውያን ጥሩ አስተሳሰብ አላቸው። ለምን ለራሳቸው ብሎ አፍሪካ ህብረት ላይ ለመግባት ምናምን ሰፊ ዝርዝር አለው። ግንኙነቱም በጣም ሳባ ምናምን ከሚባለው ጋር። ስለዚህ ግብፅን ትከታተላለች። ግብፅ አሁን ብትመጣ እንዳታስመታ ማታስመታው እስራኤል፣ ምክንያቱም አባይን ውሃውን ተጠቅሞ ለበረሃው ነጌቭ ለሚባል በረሃ ትርፉን የተጠቀምሽውን ከግብፅ ለእኔ ስጪኝ ተብላ ግብፅ ከልክላለች። የአባይ ከኢትዮጵያ የሚመጣው ውሃ ማለት ነው። ሰፊ ነው። እዛ ውስጥ ሳልገባ ነው። እዚህ ያለው እዚህ የተወለዱ ልጆች አሉ። በጣም ባህሉን ቋንቋ የሚያውቁ second generation, third generation ላይ ያበቃል እና እነሱ ዲግሪ ያላቸው ምን ያላቸው ልጆች ሪፓብሊካን ጥሩ ናቸው። ዲሞክራቱ ደግሞ ለዚህ ለስደተኛው ለ first generation ማለት ነው፣ ለእኔ አይነቱ ለሰገጠው ነው። እና በአጠቃላይ ይሄን ነበር። እና ከኢትዮጵያ ያው ይሄ MD ዶክተር የሆነው ምናምን የመጣው ሪፓብሊካኖች ይወዳል። ያው እዛ brain drain ከኢትዮጵያ መጥተው እዚህ እንዲያገለግሉ በአጠቃላይ። እና ነጋዴው አለ እዚህ ሀገር business፣ small business ያለው ለዚህ ደግሞ ሪፓብሊካኖች ሳይሆን ዲሞክራቶች ናቸው ይሻል እያል በጣም እንግዲህ እንግዳ ጋብዝ ውስጥ ጥሩ እንግዳ politics ን በደንብ የሚያውቅ ጥያቄያችሁን በደንብ ሰምቶ ለሚመልስ ነው።
የኢትዮጵያ ሕዝብ 100 ሚሊዮን ነው ሲባል የኢትዮጵያ ሕዝብ 100 ሚሊዮን ነው ሲባል ሁሉንም የኢትዮጵያ ዜጋ በመቁጠር ነው። የኢትዮጵያ ግብርና 10% አድጓል ስንል በአጠቃላይ በሀገሪቱ ውስጥ የተመረተውን የግብርና ምርት አማካይ ቁጥር በመውሰድ ነው። ነገር ግን በአሁኑ ወቅት በአማራ ክልል፣ በከፊልም በኦሮሚያ ክልል እንዲሁም በትግራይ ክልል በቂ የግብርና ምርት በሌለበት ሁኔታ ግብርና በ10% አድጓል ማለት የኢትዮጵያን ሕዝብ መናቅ ነው ብዬ አምናለሁ። ሶስቱን ክልሎች ከጨዋታው አስወጥቶ በ10% አደገ ቢባል ትንሽ ስሜት ይሰጣል። መለስ በፓርላማ የተጋነነ የኢኮኖሚ ትንታኔ ሲሰጥ በወቅቱ አቶ ቡልቻ ደመቅሳና አቶ ተመስገን ዘውዴ መለስን ሲሞግቱት አይተናል። የአሁኖቹ የፓርላማ አባላት ግን ከማጨብጨብ በስተቀር አብይን ሲሞግቱት አናይም። አመሰግናለሁ።
ሪዮት፣ ይቅርታ እኔ ነኝ የደወልኩልሽ፣ ቹቹ ነኝ። ቅድም ስለ ክልል እየነገርሽኝ ትንሽ አላዳመጥኩሽም፣ ይቅርታ አድርጊልኝ። እኔ ያልኩት ክልል የሁሉም ክልል ነው መሆን ያለበት። ጎጃም፣ ጎንደር ሲሉ አይ የሌላውንም ወለጋም፣ ጅማ፣ መቀሌ፣ አድዋ እየተባለ ይጠራ። ማለትም የሁሉም ክልል እኩል እንጂ የአንዱ ፈርሶማ የአንዱ መቅረትማ የለበትም። እኔ ለሁሉም ለእኩልነት የሁላችንም እንደ በፊት እንደተወለድንበት እኛ እንዳደግንበት ጊዜ ሁላችንም በአንድ ላይ ሆነ እንድንኖር ነው። እና ይሄንን ይቅርታ እኔ በደንብ አላዳመጥኩሽም ነበረ። እና የኢትዮጵያነታችንን ይዘን የሁሉም ክልል ነው፣ የአንዱ ፈርሶ የአንዱ መቅረትማ የለበትም። የሁሉም እና የሁላችንም እኩል እንድንተዳደር እኩል ወንድሞቻችንም እህቶቻችንም እኩል እንዲሆኑ ነው። እና አመሰግናለሁ። ይቅርታ።
ሰላም ሪዮት ኢቴ፣ ሰላም ታቦርነ ሪዮት። መቼም ዛሬ ይህን እድል ስላገኘ ደስ ይለኛል። እንደ መቼ አግኝቼሽ ፊትሽ ከበረ አድናቆቴን እገልጣለሁ እያልኩ ብዙ ማሰብ ሰው ነው እና እኔ ጊዜ ሚዲያን እያየው ነው። ግን ዛሬ ዘመኔን ሁሉ ሲያናድደኝ የነበር ቀርቦ አሁንም ዝም ብሎ ከወዲያ ከወዲህ ነገሮችን ያወላግዳል። አንተ ማለት አልነበረብኝም፣ ግን ነገራችን ሲያምር ጣልቃ እየገባ የሚያስቸግር ሰው ነው። Anyway ብዙ አልልሽም። ላደረግሽው መቼም መልካም ወገናዊ ፍቅር ከጥንት የጀመረ ያኔ በሀገርም እያለሽ መልካም ላደረግሽበት እግዚአብሔር መልካም እንዲካፍልሽ መልካም እንዲመልስልሽ ጸሎቴ ነው። ታቦርናያንም እንዲሁ ነገሩ በጣም እደሰታለሁ። ይሄ አባታዊ ጨዋታው ነው እና አንዳንዴ የሚያመጣቸው የጣል የሚያደርጋቸው ይማርኩኛል። እንግዲህ ሚዲያ አይዟችሁ በርቱ። ያው እንግዲህ የምንችለውን ያህል አብረናችሁ እንላለን። ቤተሰብ ይሄን ለማለት ነው። ማሞ እባላለሁ። ህይወቴ ተባረኩ። ሁላችሁ በጣም ታማኝዬም እንግዲህ እሱም አንድ የልቤ ሰው ነው። ከስታዲየም ጀምሮ ብዙ ብዙ በቃ በርቀት ሆኜ የማይ ሰው ነበር። ተባረኩ። Bye።